የጅግጅጋ ከተማ ኢትዮጵያውያን በሰላም ሰርተው የሚኖሩባት ከተማ መሆኗን ነዋሪዎች ተናገሩ። ጅግጅጋ በሰላም እጦት እጅጉን ተፈትነው ከነበሩ የሀገሪቱ ከተሞች አንዷ እንደነበረች ይታወሳል።
የሶማሌ ክልል በዚህ ወቅት በተሟላ ሰላም ውስጥ ይገኛል ያሉት የክልሉ መንግስት ኮሚኒኬሽን ቢሮ፣ ይህም የሕዝቡ የሰላም ባለቤትነት ስራ ውጤት መሆኑን አስታውቀዋል። ለፋና ዘገባ ሀብተ ጊዮርጊስ አበይ።
በሰላም እጦት እጅጉን ተፈትነው ከነበሩ የኢትዮጵያ ከተሞች አንዷ ነበረች የሶማሌ ክልል መዲና ጅግጅጋ። ሕዝብና መንግስት ተባብረው የሰሩት መልካም ስራ ፍሬን አፍርቶ የጅግጅጋ ሰላም ዛሬ ላይ ዓመታትን በኑሮ በሚያውቋት ነዋሪዎቿም የሚመሰገን ሆኗል።
ከተማዋን ትንሽ ሁከት ነበረ። አሁን ሙስጠፌ ከመጣ በኋላ በጣም ተሻሽሏል። በቃ በጣም ከምንም በላይ ያው በነፃነት ነው ሁሉም የሚንቀሳቀሰው።
ህዝቡ የፍቅር ሰው ነው። የጅጅጋ ሰው በፍቅር ይታወቃል። እንግዳ ተቀባይ ነን፣ እንግዳ አክባሪ ነን። ለስራ እንኳን መጥተው ወደ ሀገራቸው ለመመለስ ብዙ ሰዎች ይቸገራሉ። እናንተ ስንላመድ መለየት አቃተን ነው የሚሉ።
በጅጅጋ በሚመለከተው ሰላምና በሰላም የተረጋገጠ ነው። ስለዛ አሁን እኔ ያው ተወላጅ ነኝ፣ የተማርኩትም እዚሁ ነው። በሀገራችን ምንም እስካሁን ምንም የተፈጠረ ነገር የለም። ያ ሙስጠፌም ስለምታደርገው አዳዲስ ለውጦቹም እየመጣ ነው።
ለውጥ ከመጣ በኋላ በጣም አሪፍ ነው። ሁሉም ነገር ዝግጁ ነው። ልማትም እና በውሃ በኩልም በጣም በሰላም በኩልም በጣም አሪፍ ነው።
በጅግጅጋ ከተማ ከዚህ ቀደም ይነሱ የነበሩ የጸጥታ መደፍረስና የደህንነት መናጋት ስጋቶች ሰርቶ መኖር ነግዶ ማትረፍ የማይቻልባት ከተማ አስመስለዋት ከነዋሪዎቿ ባህሪ ተቃርኖ ያለ ስሟ ስም የተሰጠባትን ጊዜ እንድታሳልፍ ያስገደዱ ነበሩ። ትብብርና መናበብ የማይቀይረው የለምና ከለውጡ በኋላ ግን ጅግጅጋ ኮሽታ ያልተሰማባት ለኑሮ ለልማት ብቻ ሳይሆን በሰላሟም የምትመረጥ እያደረጋት ነው። ነዋሪዎች ለዚህ ውጤት መገኘት የለውጡን መሪ ያመሰግናሉ። የሰላም ሁኔታውም ከቀድሞ የተሻለ ስለመሆኑ ያነሳሉ።
አሁን ያለንበት ነገር እግዚአብሔር የተመሰገነው ጥሩ ሰላም ላይ እንገኛለን። ሀገራችን ሰላም ነች። ያለፈው አልፏል። ሁላችንም እግዚአብሔርን አመስግነን ያለፍንበትን ነገር ረስተኗል። አሁን በሰላም እየኖርን ነው።
በፊቱ በጣም አስቸጋሪ ነበረ። ሰውም እንደልባቸው አይንቀሳቀስም ነበር። ግን አሁን በሙስጠፌ ጊዜ እጅግ በጣም ያው ብዙ አይነት ነገሮች ሰዎቹም በሰላም ወጥቶ በሰላም ይገባሉ።
እዚህ መጥቶ የሚሰራ ሰው ሀገሪቷ ተቀባይ ነች። ሰርቶ መለወጥ መቀየር ይችላል። ስራም ይሰራል፣ መስራትም ይችላል።
ማሻአላ ሙስጠፌ ከመጣ በኋላ በጣም ያው ሰላሙም የተረጋጋ ሰላም አለን። በጣም አሪፍ ነው። በዚሁ ይቀጥል እንላለን።
ጸጥታ አስከባሪዎች አሉ፣ እያንዳንዱን ነገር ይቆጣጠራሉ። ምንም ነገር የለም። በቃ ያው እኛም ዝም ብለን ነው የምንሄደው እንደምታዩ በቃ እና ሰላም ነው።
አሪፍ ነው። ሁሉም ነገር በቃ ዝግጁ ነው። መብቱን እየተጠበቀ ነው። ምንም ያው መብቱን የተገፋ ነገር ምንም አላየንም።
ከሰላም አንጻር ለውጤቱ መገኘት የሰላሙ ባለቤት ህዝቡ እንዲሆን የተሰራው ስራ መሆኑን የጠቀሱት የክልሉ የመንግስት ኮሚኒኬሽን ቢሮ ምክትል ቢሮ ኃላፊ ፈርሃን ጅብሪል የለውጡ መሪ ለሰላም ቅድሚያ ሰጥቶ መስራቱን ገልጸዋል።
ለለውጥ አመራሩ በዚህ ሲመጣ ሰላም ከህዝቡ እንደሚመነጭ ህዝባችን ዛሬ የሰላምን ውጤት አውቋል። ራሱ ነው ሰላሙን እየጠበቀ ያለው ህዝባችን፣ ራሱ ነው ህዝባችን ችግሮች ያሉበት ቦታዎችን ከጸጥታ መዋቅሩ ጋር በመሆን awareness እየፈጠረ ያለው። ይህ ደግሞ የመጣው በተሰራው ትልቅ ስራዎችና በክልሉ በተሰሩ በርካታ የሆኑ ሪፎርሞች ማለት ይቻላል።
ምክትል ቢሮ ኃላፊው በዚህ ወቅት ክልሉ የተሟላ ሰላም ውስጥ እንደሚገኝም አብራርተዋል። በእርግጥም የትኛውም ዜጋ በመረጠው አካባቢ ተንቀሳቅሶ ሰርቶ መኖር እንደሚችል በማሳየት ላይ ትገኛለች የጅግጅጋ ከተማ። እናም ነዋሪዎቿ ጅግጅጋ የምትመረጥ ከተማ ናት ባይ ናቸው።
ጥሩ ሰላም ላይ ነው ያለነው። ሁላችንም እየነገድን እየሰራን እየኖርን ነው። ከዚህ የበለጠ ሰላም ምን አለ?
ሰላሟ የሰፈነ ከተማ ነች። ደስ ይላል። ማንም ብሔር ብሔረሰብ እዚህ ከኢትዮጵያ ጠቅላላ የመጣ ብሔር ብሔረሰብ እዚህ ከተማ ውስጥ አለ። ስለዚህ እዚህ ነግደውም ሆነ ኖረው ሁሉን ነገር ወልደው መክበድ ይችላሉ እዚህ።